እኔ አሁን ሌሎቹ አሁን ከመጋቢ ብሉይ አድምጥ አድምጥ
እንዳትወርድ እንዳትወርድ ኤርሚያስ፣ ጥያቄ አለ ለሁለታችሁ፣ ለአንተም ለዋና ጸሐፊ።
ያንተን አቋም ንገረን፣ ያንተን አቋም ንገረን።
ቆይ፣ እኔ አሁን መምህር የኔን አቋም እንድነግር ትፈልጋለህ?
አቋም ንገረን። አዎ ምስጢሩ፣ ምክንያቱም ምስጢሩን እየደገፍክ ነው ወይ? ስልክ
ቆይ፣ የኔን አቋም እንድነግር ትፈልጋለህ መምህር?
አዎ እፈልገዋለሁ።
በጣም ደስ ብሎኝ እንድነግርህ ከፈለክ አንተ ብቻ እኔ እናንተ ከውስጥ እንግባና እኔ ከውስጥ ልግባና live ልግባና አሁን ከውስጥ ላይ ሆኜ ላውራህ። ለምን በለኝ ቤቱን አሁን የሚበጠብጡ ሰዎች ስለመጡ ማለት ነው።
ማን ስለሆንክ ነው አንተን ሀሳብ ለመስማት ሌላ የሚሆነው?
ይኸውልህ አሁን እና የሚከፍቱቱ የሰፈር ዱርዬዎች ሊሳደቡ ነው የመጡት። አንተ ግን ከሆንክ መምህር አወራለሁ።
ከዚህ የተሻለ ነገር መቼም አታስብም አይደለ?
አንተ ግን ከሆንክ አወራለሁ መምህር።
ኤርሚያስ ኤርሚያስ
live ገብቼ ከውስጥ ልላክልህ
አይምሮ አንድ ቦታ stuck ስላደረገበት በቃ ሁሌ ነገር
አይደለም። አሁን የእኔ ወንድሞቼ ናቸው። ይኸውልህ እዚህ አሁን የማላውቀው ሰው የለም።
በቃ እነኚህ ተራ የሰፈር ዱርዬዎች ናቸው።
ሁሉንም እዚህ ያሉትን guest ላይ ያሉትን ሰዎች
አንዳንዶቹ አሁን
ለዚህ ቆይ ቆይ፣ ለዚህ
አይደለም አሀ
የጽዮን ደጆች ጨዋ ነው።
ለሰፈር ዱርዬ ነው ፈርተህ እየሮጥክ ያለው።
ያሰኛል ራስህ።
የጽዮን ደጆች ጨዋ ነው። ወልደ ሐዋርያት ጨዋ ነው።
ለዚህ ለዱርዬዎቹ ነው ፈርተህ እየሮጥክ ያለው እና አላዋቂነትን ነው የምትገልጠው ማለት ነው።
እና አውደ ወንጌል ጨዋ ናቸው። Okay፣ ሌሎቹ ግን ሌሎቹ ግን ለአንተ ነህ ብለው ኢዮብ
በዚህ አቅም ካለ ቁጭ ብለህ ተወያይ። ከአንተ በላይ ተሳዳቢ የለም።
Okay፣ እነ ኢዮብ እናንተ ነህና እንደማመጥ ማለት መምህር በጣም ዱርዬዎች ናቸው።
ከአንተ በላይ ተሳዳቢ የለም። ገና mic ኤን ቀድመህ ነው መናገር የጀመርከው።
ሌሎቹ ግን ጨዋ ናቸው።
ኤርሚያስ እሺ፣ እኔን መስማት ትችላለህ?
mic ኤን ሳልከፍት ነው ቀድመህ መጮህ የጀመርከው።
ቆይ ኤርሚያስ
አይ እኔም እሰማለሁ መምህር እሰማለሁ፣ ግን ቤቱን ስርዓት ካስያዝከው እኔ እዚሁ አወራሃለሁ መምህር። ግን
አይደለም እሱ እኮ የእኔ ቤት ነው አይደል? አሁን ይኸውልህ የእኔ ቤት ነው።
ስርዓት ካስያዝከው እሺ፣ yeah ደስ ይለኛል።
ኤርሚያስ መስማት ከቻልክ ማለት ነው። ይሄ የእኔ ቤት ነው።
አዎ።
የእኔ ቤት ደግሞ የመጡ የእኔ ወንድሞች ናቸው። አንተንም አስተናገድሁ፣ ወንድሞቼንም ጠራሁ፣ መጡ። ወንድሞቼን አሁን አንተ ሌላ ስድብ እንድሰድባቸው እኔ አንደኛ በቤቴ እንድሰድባቸው አልፈልግም።
Okay እነሱም Okay፣ እነሱም ደግሞ የኢትዮጵያ ወንጌላውያን አማኞችን አብያተ ክርስቲያናትን ሁሉ ጭምር የሚሳደቡ ተራ የሰፈር ዱርዬዎች ናቸው እንደነ ኢዮብ ዘሚካኤል አይነት።
ምክንያቱም የእነሱ ስድብ የኔ ስድብ ነው። በእሱ ላይ እናወራለና አሁን እኮ እሱን አንተ በጥያቄ ታቀርባለህ።
እኔ እናንተ ግን እንድናወራ ከፈለግ እኔ ስም ጠርቼ ነው የምነግርህ።
በህጉ መሰረት አቅርብ ነው የምልህ። ጥያቄ ስጠይቅህ
መጋቢ መጋቢ ይቅርታ ይቅርታ ያድርጉልኝና እኔ mic ኤን አልከፈትኩም።
ስም ጠርቼ ነው የምነግርህ መምህር። አሁን እንዳይደበላለቅ
ዝም ብዬ እየሰማው ነው ከገባው ጀምሮ እና ምንም ሳንናገር ምን ማለት ጀመረ?
ይኸው mic ከፍተህ እየጮህክ አይደል እንዴ? ያልከፈቱ
ሊበጠበጥ ነው ሊበጠበጥ ነው ማለት ጀመረ።
ቤቱ እንዲረበሽ ፈልገህ ነው ኤርሚያስ?
ምክንያቱም
ቤቱ እንዲረበሽ ፈልገህ
No, no, እኔ አይደለሁም።
ይፈልገዋል፣ መበጥበጡን ይፈልገዋል።
ቆይ አንተ ለምን mic ከፈትክ?
Plus የሰፈር ዱርዬዎች ላልከው ቆይ ቆይ
እኔ ሳወራ
ወንድማችን ኢዮብ ዝም በል።
የሰፈር ዱርዬዎች ላልከው የሰፈር
ኢዮብ ዝም ለማለት ሞክር።
እናንተ ለምን ዝም አትልም?
ዱርዬዎች ላልከው አይ ቆይ
አንተ ለምን ዝም አትልም?
ከመምህር ጋር ያውሩ።
የሰፈር ዱርዬዎች ላልከው መልስህን
Okay
ከመምህር ጋር ያውሩ። ኢዮብ
ወጥተህ ስራ ስራ ወጥተህ ስራ ስራ
ኢዮባ ምንም አያስፈልግም። ይኸውልህ ኤርሚያስ እኔን ካልሰማህ ኢዮብን ዝም ማሰኘት ትችላለህ።
ቁጭ ብለህ በሚስት የምትጮህ ሰውዬ እንዲህ የማለት ድፍረቱ የለህም።
ካልሰማህ ሁላችሁም መጨቃጨቅ ትችላላችሁ። ችግር የለውም። በቃ ችግር የለውም።
መምህር እኔ እሰማለሁ እኮ አልኩህ፣ እሰማለሁ። ካልሆነ ግን ቤቴን ከፍታለሁ እኔ ችግር የለውም። ግን እኔ መምህር እሰማለሁ ነው
አይደለም እኔ አሁን ቤትህን ብትከፍት ችግር የለውም።
ምን የምትኖረው አሁን እንደዚህ አይነት ቃላቶች እንድናገር አታስገድደኝ።
ቤትህን ከፍተህ ተሳደብ።
አርፈህ
ቤትህን ከፍተህ ተሳደብ።
Okay፣ እኔ ቤቴን መምህር እኔ እሰማለሁ ነው ብዬ የምልህ።
ግን የኔን ወንድሞች
አሁን ይኸው የሚያወራ እኔ ሳወራ ይጮሃል። አየኸው ከታች ያለው መምህር እኔ እሰማለሁ
እሺ ሁላችሁም እስኪ ዝም በሉ። እስኪ ሁላችሁም ዝም በሉና ኤርሚያስም ኢዮብም ሌላችሁም ዝም በሉና አሁን ኢዮብ የምጠይቅህን ጥያቄ ብቻ ትመልስልኛለህ ለእኔ ማለት ነው። ከዛ ሌሎቹን ማስገባት አለብህ ካልከኝ ላስገባቸው፣ እነሱ መልስ ይስጡ። እነሱ ላይ ጥያቄ ካለ እኔ እየጠየቅኩህ አሁን ምስጢሩ የሚሰራውን ስራ ትደግፋለህ ወይ ትቃወማለህ ወይ ብዬ እኔ ጠየቅኩህ። መልስ መስጠት አልፈልግም ካልከኝ ችግር የለውም። መልስ መስጠት አልፈልግም ብለህ መሄድ ትችላለህ።
እሱን እንድመልስ ቤት አዎ፣ እሱን እንድመልስ መምህር ቤቱ ጸጥ ካለ እኔ መልሳለሁ እኮ አልኩህ እዚሁ ሆኜ ማለት ነው።
ማንም አይናገርም። ለእኔ ነው የምትነግረኝ።
በቃ thank you
ቤቱን ስርዓት አሲዝ ማለት ለእኔ ነው የምትነግረኝ።
Yeah, thank you። ይኸው በቃ ስርዓት አስይዘው እኔ ለምጠይቀኝ ጥያቄ መልስልሃለሁ።
ችግር የለውም። ሌሎቻችሁ ወንድሞቼ እና እዚህ guest ላይ ያላችሁ ወንድሞቼ ሁላችሁም ካልፈቀድሁላችሁ በቀር አትናገሩ። ለእኔ ይፈቀድልኝ በሉኝ፣ then አስገባለሁ ማለት ነው። አሁን ለኤርሚያስ የምጠይቀውን ጥያቄ ይመልሳል ማለት ነው። የምስጢሩን እንቅስቃሴ በሚዲያ ላይ ያው በአንድም በሌላም በሚዲያ ነው የማውቀው ብለኛል። በሚዲያ የሚያደርገውን እንቅስቃሴም በከፊልም ቢሆን ቅድም አውቃለሁ ብለሃል። አንዳንድ specifically ማላውቃቸውም ያልከኝ አለ። የምስጢሩን እንቅስቃሴ ትደግፋለህ?
የሚስጥሩ እንቅስቃሴ አሁን በጠየቅከው አቅጣጫ መምህር አሁን መጋቢ ጌቱን ጠርቼ በጠየክበት አቅጣጫ አሁን በቅርብ ምንድነው ፎቶ ቀደደ ወይ እንደዚህና እንደዚህ አለ ብሎ የሚለውን እሱን ቪዲዮ አላየሁትም። ከዛ በፊት ግን በነበረው social media ላይ እንደዚሁ ሲመጣልኝ በቁም ነገርም የማየው ሰውም አይደለም ማለት አላቀውም፣ እኔንም አያውቀኝም። ካወቀኝም በሚዲያ ነው፣ እኔም ካወቅኩት በሚዲያ ነው። እና በዛ ይሄ ቅድም ፓስተር ያለው ባለው አይነት ውሃን ወደ ወይን ጠጅ ነው ወደ ደም ቀይሬ ያለ ምናምን ነገር ብሎ የሚል ቪዲዮ ለቆ በነበረበት ሰዓት ላይ በቃ ተራ ማጭበርበር ያደረገ ሰው እንደነበረ በወቅቱ እኔ ራሱ እሱንና ሌሎች መሰሎችን ያም ደግሞ በምንጣፍ ውስጥ ብር አስቀምጦ ምንጣፉን ብር ውለድ ብሎ ሲል የነበረ አንድ ሌላኛው አጭበርባሪ እነሱንና እነሱን አስታውሳለሁ። ስማቸውን እየጠቀስኩ social media ላይ ቪዲዮቸውን እያሳየው officially ተቃውሞ ያለኝ በወቅቱ ማለት ነው። ከዛም ደግሞ
አሁን ስላደረገው ነው እኔ የጠየቅኩ ያለሁት አሁን አሁን ላይ
ቆይ፣ አዎ አሁን ቆይ ቆይ፣ አሁን ከዛ ቀጥሎ ቤተክርስቲያን ስታወግዘው officially የተወገዘ ሰው ስለሆነ officially የተወገዘን ሰው አሁን እንኳን ቪዲዮን ምንም ባላየው፣ አንተ ትልቅ ሰው ነህ፣ ስላየኸው ምንም እንኳን ቪዲዮን ባላየው ማየትም ባይጠበቅብኝ ያደረገው ነገር ትክክል አይደለ። እኔ ራሱ የማልቀበለው የማልደግፈው ነው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአስተምህሮቷ ስህተት ነው ብዬ የምለውን ገጽ እየገለጥኩ ካሜራ ከፍቼ እያሳየው እቃወማለሁ። ግን officially ግን እንደዚህ አላደርግም፣ አላደረኩም፣ አላደርግምም። የሚያደርጉትንም ሰዎች እቃወማለሁ። ትምህርቷን ግን የኦርቶዶክስን የሐሰት ትምህርት፣ የጴንጤን የሐሰት ትምህርት፣ የአይሁድን የሐሰት ትምህርት ማንም ያቀኛል፣ በዓለም ዙሪያ የሚያቀኝ ማለት ነው። የጴንጤ የሚሆን የኦርቶዶክስ የሚሆን የአይሁድም የስህተት ትምህርት ከመጽሐፍ ቅዱስ ያፈነገጠ ትምህርትና ልምምድን እቃወማለሁ። ማንም አያስቆመኝም። ግን ሃይማኖቶችን ግን በእንደዚህ አይነት ቅድም እንዳልከው የማምለኪያ ምናምን ነገር ተባለው እሱን እንደዛ አላረግም እና አልቀበለውም ነው።
ቆይ፣ አሁን ይኸውልህ ኤርሚያስ ኤርሚያስ እንትን ሌላ direction እንዳይይዝ አሁን አጀንዳችን ኦርቶዶክስ ቤተክርስቲያንን የስህተት ትምህርት መቃወም ትችላለህ አትችልም አይደለም አጀንዳችን። ወይም የጴንጤን ትቃወማለህ አትቃወም አይደለም። የአይሁድን ትቃወማለህ አትቃወም አይደለም። Specifically ምስጢሩ የተባለ ሰው የተክለ ሃይማኖትን ስዕል ቀዶ የብፁዕ ቅዱስ አቡነ ጳውሎስን ስም ጠርቶ ፎቷቸውን ዘቅዝቆ እኒህ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ ከዛም የአዲስ አበባ ታቦታት በሙሉ ወጥተው መስቀል አደባባይ መቃጠል አለባቸው ብሎ ተናግሯል።
ዝጋው ስሜ አንድ
ይሄንን ቪዲዮ አለ። አይ አሁን መስማት እፈልጋለሁ ካልክ እንከፍትልሃለን፣ ትሰማዋለህ። እስካሁን ሳልሰማው ቀርተህ ከሆነም እኔ surprise ነው የሚያደርገኝ ማለት ነው። ለምን በጣም ብዙ ነገሮች እየረበሸ ያለ ነገር ነው ማለት ነው። ሚዲያዎች ላይ በጣም circulate እያደረገ ነው ያለ። አጋጣሚ ሆኖ ላሰማው ትችላለህ ብዬ ስላሰብኩ ነው። ቃሌን አምነህ ያለው ይሄ ነው። የአዲስ አበባ ታቦታት በሙሉ ወጥተው መስቀል አደባባይ መቃጠል አለባቸው ነው ያለ። ተክለ ሃይማኖትን ቀደደ ስዕሉን፣ ይሄ ወገቡን ቆረጥኩት እያለ ማለት ነው። የብፁዕ ቅዱስ አቡነ ጳውሎስን ፎቶ ዘግዝቆ አቡነ ጳውሎስ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ ይሄ ያው የእውቀት መጉደልም አለው።
ትክክል አይደለም።
ግን የሚፈልገው ነገር ምንድን ነው? Provoke ማድረግ ነው፣ conflict መፍጠር ነው፣ ወይም attention መፈለግ ነው። ወይም ደግሞ እኔ በምገመግመው ጠንቋይ ነበርኩ ስላለ ያ በጥንቆላ የተጣባው ሰይጣን አብሮት አለ ማለት ነው። ያ ነው የሆነ ነገር እያስደረገው ያለ ማለት ነው። አደጋ ሊያመጣ ይፈልጋል ማለት ነው። ደም ይፈልጋል ማለት ነው። ምክንያቱም በደም ነው የተዋረሰው እሱ እንደተናገረው ራሱ ማለት ነው። እሱን አንተ መቃወም ከቻልክ እቃወማለሁ ብቻ ነው የሚፈልገው።
አዎ አልቀበለውም መምህር። እሱን የአሁኑም ድርጊቱንም ከዚህ በፊት የሚያደረገውን በእኛ በወንጌላውያን አማኞች ውስጥም ሆኖ ያደረገውን አሁን በኦርቶዶክስም ላይ እርስዎ እንደሚነግሩኝ አሁን አደረገ ብሎ ያለውን ቪዲዮን እንኳን ምንም ባላየው የእውነት ስላላየሁት ማለት ነው። ባየውም ባላየውም ይሄንን አድራጎት እቃወማለሁ እኔ በትክክል። ለዚህ እናንተ ስለጠየቃችሁኝ ወይ ከኦርቶዶክስ የሆነ ምስጋና ምናምን ነገር ያገኛል ብዬ አይደለም። እንደ ባለ አእምሮ እቃወማለሁ። ትክክል አይደለም ያደረገው። ትምህርት መቃወም ይችላል፣ ግን
ለምንድን ነው የምትቃወመው ኤርሚያስ?
ከዚህ ቀጥሎ ባለው ቆይ አንዴ መግባት እንድትችሉ ማለት ነው። ከዚህ ቀጥሎ ባለው የእሱን የምስጢሩን ጉዳይ ይቃወማለሁ ስላልህ አንተ ራስ በምትሄድበትም አካሄድም በምታነሳቸው ነጥቦችም በምታሳያቸው ነገሮችም ተቃውሞ አለን እኛ።
እሺ።
ስለዚህ እሱም እንድናወራ ከፈለክ እከፍትላቸዋለሁ፣ ለእነ ኢዮብም ለእናንተንም ከፍትላቸዋለሁ። ከፈለግከው ጋር ማውራት ትችላለህ።
Thank you መምህር፣ በአንተ መጠየቅ እፈልጋለሁ። የጽዮን ደጆች፣ አውደ ወንጌል፣ ሌላ መምህራን ካስገባችሁ ማለት ነው። አንተ ነህ ኢዮብና እንደማመጥ የሚባሉት ጋር ከእነሱ ጋር ምንም ነገር ማውራት አልፈልግም። ሌሎች ሊቃውንትን ካስገባህ አንተም ከጠየከኝ ለመመለስ በጣም ዝግጁ ነኝ። እነኚህ ሰዎች ግን
አይ ስላልፈለክ መሸሽ አትችልም ወንድማችን።
ለምንድን ነው ከእነሱ ጋር ማውራት የማትፈልገው? ለምንድን ነው?
አሁን የመምህሩ ቤት ነው የሚሉን ስማ።
በቃ መምህር ይሄን ነው። ይሄንን ከፈለክ እንደዚህ እንቀጥላለን፣ ካልሆነ
እድል ይስጡኝ መጋቢ።
ቆይ፣ ለምንድን ነው ከእነሱ ጋር መነጋገር የማትፈልገው ለምንድን ነው?
እንጨርሳለን። Okay፣ ተራ ተሳዳቢ ዱርዬዎች ስለሆኑ ማለት ነው።
እኮ እንስማቸው፣ አዳም እንስማቸው።
ስላየኋቸው መምህር እኔ ደጋግሜ ስላየኋቸው ተራ ተሳዳቢ ዱርዬዎች ስለሆኑ ሌሎች መምህራን ካሉ መምህር ቆይ እኔ እኮ እየነገርኩ ነው መምህር፣ የኔንም ሀሳብ መስማት አለብህ።
አሁን ተነጋገሩና ተነጋገሩና ስድባቸውን እንስማው። ለምን ትፈርጃለህ? ቆይ
አሁን አንተን አክብሬ ነው የማወራህ። የጽዮን ደጆች አለ ኦርቶዶክሳዊ ነው፣ አውደ ጽዮን ማነው?
መጋቢ
አውደ ወንጌል አለ።
እኔም እኮ እኔም እኮ የማከብራቸው ወንድሞቼ ናቸው እነ ኢዮብ።
Okay፣ አክብራቸው። እኔን ታዲያ እንዳከብርልህ አትጠብቅ።
አሁን ይኸውልህ እየሰደብህ ነው፣ እየተሳደብህ ነዋ።
እኔ እንዳከብርልህ መምህር እንዳከብርልህ አትጠብቅ።
መጋቢ እድል ይስጡኝና ሰማም አልሰማም እኔ ሀሳብ ልናገር።
እኔን የማያከብሩ ሰዎች አንተ መምህር Okay፣ እሺ።
ምክንያቱም በሱ ፍቃድ ላይ የተመሰረተ አይደለም።
የወንጌል አማኞች ኑ፣ ቤት ከፍታለሁ። Thank you። ቤት ከፍታለሁ። ኑ
አንድ እንግዲያስ ሌሎቻችሁ ዝም በሉና ለኢዮብ
ኤርሚያስ ቤቱ የመጋቤ ብሉይ ቤት እስከሆነ ድረስ ኤርሚያስ ማዘዝ አለበት ብዬ አላስብም።
መጋቢ መጋቢ አንዴ
እሺ
ሌሎቻችሁ ዝም በሉ በቃ። ለኢዮብ ፈቅጄለታለሁ። ሌሎቻችሁ ዝም በሉ።
እሺ፣ የወንጌል አማኞች ኑ፣ ቤት ከፍታለሁ።
እግዚአብሔር ያክብርልኝ መጋቢ።
ተባረኩ።
እንግዲህ አሁን ለሱ ማውራት በራሱ ማለት አሁን ስለ ማን ነው ሚስጥሩ ምናምን ስለተባለው ሰው ማውራት እኔ እንደው ሚስጥሩ የሚሻል ይመስለኛል። ከኤርሚያስ በላይ ልቅ አለ እንዴ? አቡዬ ድንጋይ ናቸው በሉ ብሎ ሲጽፍ የነበረ ሰው እኮ ነው። እኔ አሁን ለእብድ ስለ እብድ ማውራት ነው እኔ የሆነብኝ። ይቅርታ መጋቢ፣ ለእብድ ይሄ እኮ እብድ ነው ብሎ እንደ ማውራት ነው። እኔ እሱ ጤነኛ ነኝ ብሎ ካለ መጥቶ ማውራት እንችላለን። ንግግሩ ጤና የጎደለው ቅዱሳንን በመሳደብ የሚታወቅ ሰው ነው። እኔ ለዚህ ሰው ማለት ስለተሳደበው ሰው ሚስጥሩ ስለተባለው ሰው ምን ይሁን የሚለውን ኤርሚያስ አፍ ኖሮት እንደዚህ ይሁን የማለት ድፍረቱ የለው። ምክንያቱም ከዛ ያልተናነሰ እንደውም የባሰ ስድብ ሲሳደብ የነበረ ዲስኮ የተንሸራተተው እኮ ቅዱሳንን በመስደብ ነው። ቆሞ ወንጌል ሲሰብክ እኮ አይደለም። ከገባን ጊዜ ጀምሮ እኔ mute ኤን እንኳን አልከፈትኩም። ዝም ብዬ እየሰማው ነው። ማንም አልተናገረም። ሊበጠበጥ ስለሆነ ፓስተር ሂድ አለ ከጅምሩ ማለት ነው። አያችሁ ነገር እንደሚፈልግ። ምክንያቱም ገብቶ ነበር፣ አውርቶ ነበር መባል ይፈልጋል። ጀግና መባል ይፈልጋል። የምር ጀግንነት ስለሌለው የምር በእግዚአብሔር ቃል በስነ ይሄ ስርዓት ባለው መልኩ የማውራት ድፍረቱ ስለሌለው በቃ ድፍረት ካለ እውነት ከያዘ ሰው በማንም ፊት ቆሞ ማውራት ነው። ኢዮብ ተሳዳቢ ነው አለ። ተሳዳቢነቴን እናንተ ፊት ማሳየት እኮ ነው። ምንም ባልተናገርኩበት ሁኔታ የመንደር ዱርዬዎች ናቸው የመንደር ዱርዬዎች ናቸው ይላል እየደጋገመ እና ያ በቃ ስድቤን ማሳየት ነው።
እኔም ያልኩት እሱን ነው። አሁን ከተሳደባችሁ ይስማና እንስማቸው።
እኔ ተሳዳቢ ከሆንኩ እናንተ ፊት ያዋርደኛል። So እሱ ብቻ ሳይሆን እናንተም እኔን ትገስጹኛላችሁ ማለት ነው። እንደውም ብልጥ እንዲህ ነው የሚያደርገው፣ የእኔን ማንነት መግለጥ ድፍረቱ ካለ ማለት ነው። እንደሱ ተሳዳቢ ስለሌለ ከጅምሩ እኔ ከሱ ጋር የማውራቱ ነገር አስፈላጊ ነው ብዬ አላስብም። ትዝታው ቢባል ሌሎቹም ተሐድሶ ውስጥ አሉ የሚባሉ ሁሉ እየወጡ በየሚዲያው የሚሳደቡት ይሄንን ነው። አንድ ሁለተኛ ጤንነቱን ላሳያችሁ፣ ስሙት። ይሄን ልጅ
አንቺ ማለሽ የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴ የተያዘው? አቤት ማዕድን ቁፋሮ ነው እንዴ የተያዘው?
ከዚህ ጤና ከጎደለው ሰው ጋር መጋቢ እርሶ ራሱ እኔ አይመጥኖትም ነው ምለው። ምክንያቱም ካሉበት position ካሉት እንትን ደረጃ እኔ ይመጥናል ብዬ አላስብም። በአጭሩ አንደኛ ተሳዳቢ ነው፣ ሁለተኛ ጤና የጎደለው ነው። ሚዲያ በእንትን ከፍቶ ዩቲዩብ ይሄ ቲክቶክ ከፍቶ የሚጮህ ምንድን ነው ይሄ እያለ ከጮኸ ምንድን ነው? ስለዚህ ጤና ከጎደለው ሰው ጋር መወያየት አስፈላጊ ነው ብዬ አላምንም። የዛን ሰውዬ ጉዳይ ግን አንደኛ ሕግ ይዞታል። ባለፈው የቤተክርስቲያኒቷ ጠበቃ አያሌው ሕግ እንደያዘው ነግሮኛል፣ እሱ ሰምቻለሁ። Plus ደግሞ ያለበት አካባቢ ታውቋል። ለጥቆማ ያክል ገርጂ እንደሚኖር አውቀናል። So ለሕግ አካላት እናሳውቃለን። ያዘው ቁረጠው የለም እኛ ጋር የኤርሚያስ ጤና የጎደለው ሰው አስተያየትም አያስፈልገንም። ማንም ፕሮቴስታንት ከፓስተር ጻድቁ አብዶ ጀምሮ ምንም አይነት አስተያየት አንፈልግም። እናወግዛለን ካሉ በቤታቸው የነሱ ማውገዝ ለኛ ጉዳያችን አይደለም። ምክንያቱም ይህን ያህል ዘመን ቤተክርስቲያን ስትሰደብ አወገዝን ቢሉ ለውጥ አልመጣም። ምን ቢሉ ለውጥ አልመጣም። ሁሌ እንዲሁ ነው ያለው። ስለዚህ ሀሳባቸው ትርጉም አልባ ነው። So ከኛ የሚያስፈልገው ስራ ነው። እንደዚህ አይነት ሰዎችን እየጠቆሙ ህግ በሚጠይቅበት መልኩ እንዲጠይቅ ማድረግ ብቻ ነው ሀሳቡ።
ስራ ነው። ትክክል ነው። የኔ አሁን የእንትኑን ስራ ላይ Focus ማድረግ
እሺ፣ እግዚአብሔር ይስጥልኝ መጋቢ።
ትክክል ነው እዮባ። በቃ አሁን እኔ የኛ የጋራ አቋማችን እኔ ፌስቡክም ላይ ጽፌ ያለው ይሄ ሰው ሊደግመው ቀርቶ ሊያስበው እንኳን እንዳይችል አድርጎ መቀጣት አለበት። ያ ቅጣት ምን ይሁን በሚለው የመጀመሪያው ስራው የሚሆነው ማውገዝ ነው፣ መቃወም ነው፣ ፈቃድ መቀማት ነው፣ ማግለል ነው የመጀመሪያ ስራው። ይሄ የኛ ስራው አውቶማቲክ ስለሆነ ማለት ነው። ለዚህ ደግሞ እኛ መቃወማችን ብቻ በቂ አይደለም። Council ፈቃድ የሰጠው council ማባረር አለበት። ፈቃድ አለመስጠቱን እስካሁን ድረስም ማሳወቅ አለበት።
አሁን እኔ ማስረጃ የምፈልገው ለዛ ነው። ሰውየው ተናግሯል፣ ትክክል ነው፣ ችግር የለውም። ፈቃዱን እንዳደሰ ፈቃዱን ይቅርታ ጠይቀው መልሰው አድሰው መልሰው እንዲሳደብ እንደላኩት እገምታለሁ። ያው እነሱ እንዲሳደብ ተሳደብ አይሉትም፣ ግን እንደሚሳደብ እያወቁ ለምሳሌ ውሃ ወደ ደም እቀይራለሁ ብሏል ነው ያሉት። ቤተክርስቲያንን ሲሳደብ ችግር የለውም፣ የስነ ምግባር ችግር አይደለም። ውሃ ወደ ደም ቀይሬያለሁ ሲባል ግን የስነ ምግባር ችግር ሆኖ ተመዘገበ። ፓስተር ጌጡም ይሄንን ነው ያሉን። የኦርቶዶክስ ቤተክርስቲያንን መሳደቡን በግልጽ ነግረው ይሄንንም ዲሲፕሊን እንደሆነ እርምጃ የወሰዱበትን ፋይሉን ከአሁን በፊት የወሰዱበትን ፋይል ያላደሱ መሆናቸውን ማረጋገጫ ነው። ነገ ተነገ ወዲያ ከሳምንት በኋላ እኛ እዚህ ጋር ስናደርሰው እንደዚህ አይነት ጩኸት ሲመጣ እኛ እኮ ፈቃዱን ቀምተነዋል ዛሬ ብለው መግለጫ መስጠት አይደለም። ትክክለኛ ሰው አይደለም፣ ጠንቋይ ነው፣ ዋሾ ነው፣ ጋኔናም ነው። ካስፈለገ መቃብር ቤት ለመቃብር ቤት ሲዞር ጋኔን የያዘው ሰው ነው። ይሄ በሽተኛ ሰው ነው። ሆቴል አስተናጋጅ ነበርኩኝ ባለበትም ሰዓት ምን እንደሆነ አናውቀውም። እዚህ አዲስ አበባም ስንት ሲዞር እንደነበር አናውቅም። መናፍስትም አስገብተው ነቢያቱ ምን እንዳስገቡበት አናውቅም። ስለማናውቅ ምንም ነገር የምናውቀው ነገር ስለሌለ ይሄ ሰው ስርዓት ይያዝ፣ ይወገድ ከፊታችን። እኔ እንደውም ጽሁፍም ላይ ጽፌያለሁ። ይሄ የተላከ የከፋ ውሻ ነው፣ የተላከ ውሻ ነው። ስለዚህ የታመመ ስለሆነ መታሰር አለበት፣ መወገድ አለበት። ከፊታችን ሊጠፋ ይገባል። ልናየው አንፈልግም ማለት ነው። ለምን ከሁሉም አብያተ ክርስቲያናት ጋር ግጭት እንዲፈጠር ነው የሚያደርግ እንደዚህ አይነት ሰው። እኔ ሌሎችም ኤርምያስም ይሁን ትዝታውም ይሁን በጋሻውም ይሁን ሌሎችም ሰዎች ሁሌ ሲናገሩ የሚውሉት ወንጌል አይደለም፣ የከፈቱትን መጽሐፍ ቅዱስ አይደለም የሚናገሩት ማለት ነው። ያነበቡትን መጽሐፍ ቅዱስ አይደለም። ሲያነቡም እንደሚውሉ ሲያጠኑም እንደሚውሉ ማወቅ አይቻልም። ስለዚህ ወንጌል እጃቸው ላይ የለም። ወንጀል ነው ሁሌ ሲናገሩ የሚውሉት ማለት። ያ ደግሞ ጥፋት ነው፣ ጉዳት ያመጣል፣ አደጋ ያመጣል። የኦርቶዶክስ ቤተክርስቲያን ስሟን እንዳይነሳ ማድረግ ይቻላል፣ ችግር የለው። ስሟን ማንም ሰው በሚዲያ በክፉ እንዳያነሳት ማድረግ ይቻላል። ያ በህግም ይቻላል፣ ተመሳሳይ አጻፋ በመስጠትም ይቻላል። ሌላም እርምጃ በመውሰድ ይቻላል። ሶስቱም it's possible። በህግ ዝም ማሰኘት ከተቻለ ዝም ይበል። ከዛ ቀጥሎ ደግሞ ዝም ማለት ካልቻለ ህግ ካልሰራ ደግሞ እኛም ወጥተን ያው እንናገራለን። የሌላውን ስም ድራሹን ማጥፋት ከባድ አይደለም። አፍ አለን እኛም ማለት ነው። አሁን ይሄ መጥቶ የመንደር ዱርዬዎች ናቸው አለ። ከሱ የበለጠ ዱርዬ የለም። ከሱ የበለጠ ማፊያ የለም። እንደገና ደግሞ የሚያደርገውን ነገር ራሱ ሰምታችኋል። አንተን እሰማለሁ እነሱን አልሰማም፣ የኔን ወንድሞች አልሰማም ይላል፣ እኔን ደግሞ እሰማለሁ ይላል። ይሄ መከፋፈል ነው፣ ሴራ ነው። ነገሩን በጎ መስሎ መስሎ ነው የሚያመጣ እንጂ መጥፎ ነገር ነው። ብዙ ፕሮቴስታንቶች እንደዚህ ታደርጋላችሁ፣ ትክክል አይደለም። በኦርቶዶክሳውያን መካከል ጤነኛ መስሎ የሚነገር ንግግር መከፋፈል የምትፈልጉበት መንገድ አላቸው። እሱ ትክክል አይደለም። አንድ ሆነን ነው የምንዋጋችሁ፣ አንድ ሆነን ነው የምንታገላችሁ፣ አንድ ሆነን ነው ስህተታችሁን ስህተት ነው የምንለው። እናንተም እኛም የምናጠፋው ጥፋት ካለ ስህተት ነው በሉ፣ እናስተካክላለን። የእኔ አቋም ይሄ ነው። ማንም ሰው እዚህ ያሉት ወንድሞቼ ቤተክርስቲያንን በማይገልጥ የሌሎችን መብት በሚነካ መንገድ አገልግሎታቸውን እንዲገልጡ እንዲሰሩ ማድረግ የለብንም። በቃ የቤተክርስቲያናችን ክብር አለ፣ የቤተክርስቲያናችን ስርዓት አለ፣ የቤተክርስቲያናችን ሕግ አለ፣ እምነት አለ። ያንን ለመግለጽ ስንወጣ የቤተክርስቲያናችንን ክብር ነው የምንገልጠው። የቤተክርስቲያናችንን ባህሪ ነው የምንገልጠው። እምነቷ ምንድን ነው? ህይወቷ ምንድን ነው? ስርዓቷ ምንድን ነው የሚለው የሚንጸባረቀው በእኛ ንግግር ነው፣ በእኛ ስራ ነው። ሌሎቹን መብት ድንበርም የምናሳየው እቤታችን የተማርነው ነገር ስለሚይዘን ነው ማለት ነው። ስለዚህ እሱን እናደርጋለን። ከዛ ውጭ ግን አንድ ሆነን እንደዚህ አይነት ሰዎች እኔ ከአሁን በፊት አልተናገሩም ነበር በብዙ ምክንያቶች ማለት ነው። የዚህን ልጅ ደጋግሜ ሰምቼው ደጋግሜ አውርቼ አስቤበት ምንድን ነው ችግሩ የዚህ ሰው ብዬ ሰው እላፊ ሄጄ ሰው ፈልጌ የደንበጫ ሰው ነው ሲሉኝ ሰው ፈልጌ አወራሁ። እዛ ሀገር ያገለግል የነበረ ሰው ስጠይቀው ሳናግረው አውቀዋለሁ፣ መጥቶ ነበረ፣ ካልቀጠራችሁኝ ሲል ነበረ፣ ሲጠነቁል ነበረ፣ ሲዞር ነበረ፣ መቃብር ቤት አዳሪ ነው፣ ስራ ካልሰጣችሁኝ አለ። ከዛ በኋላ ገንዘብ ነው ይፈልግ የነበረው። ከዛ በኋላ መጣ ወደ ከተማ። ማርቆስም ነበርኩ አለ። Check ሳረግ ሆቴል አስተናጋጅ ነበረ። እዚህም I think አስኮ አካባቢ ሆቴል እያስተናገደ ቤተክርስቲያን የሄድ ነበር መሰለኝ። ቅድም ነግሮ አንተንም ተናግሯል። ከበሮ መምታት አይደለም ወዳቂና ተነሽ አይችልም። ከበሮ ምን እንደሆነ የንዑሱን አብይ መረግዱን ንዑስ መረግዱን ራሱ የከበሮውን ቅርጽ ራሱ ዝም ብሎ እንደ ማንኛውም ምዕመን ከማየት ውጭ ሌላ ነገር የሚያውቅ ነው ብዬ አልገምትም።
እንደዚህ አይነቱ አካሄድ ያላቸው ሰዎች የቤተ ክርስቲያን መውጫ በሩ መግቢያ በሩ ምን እንደሆነ አያውቁም። የትኛው የወንዶች፣ የትኛው የሴቶች፣ የትኛው የካህናት መግቢያ ነው ብትሏቸው እንኳን አይመልሱላችሁም። አንድ የግዕዝ ንባብ ወዳቂ ተናሽ የትኛው ነው ብትሉት አይመልስላችሁም። የዓርብ ውዳሴ ማርያም ሲጠየቅ ፈቀድ አለ፣ ሰምቷታል መሰለኝ ፈቀደን፣ ያው ማቅራራት ማለት ነው። እሱንም ሰምተናል። Already እሱ እኮ ከራሱ በላይ ሊያዋርደው የሚችል ተግባር የለም። እኛ ማዋረድ አንችልም። በቃ ራሱ ቤተክርስቲያንን በመንካት ራሱን በማዋረድ ጥንቆላውን ያለቀቀው መሆኑን፣ ያ የተዋረሰው ነገር ያለቀቀው መሆኑን አሳይቶናል። እኛም ትምህርት ቤት ነው የኖርነው። ጠንቋዮች መቃብር ቤት እንደሚያድሩ እናውቃለን። ጉባኤ ቤትም እንደሚሽለኮለኩ እናውቃለን። በቤተ ክርስቲያናችን ውስጥ ግን ጠንቋይ ምንም አይነት ቦታ የለውም። እኔ ራሴ የሊቃውንት ጉባኤ አባል ሆኜ በነበርኩበት ሰዓት ላይ የጥንቆላ መጻሕፍትንም ጥንቆላ መጽሐፍ ወደ ቤተክርስቲያን እንዲገባ ሙከራ ያደረጉትን መርጌቶች አርመን መጽሐፍቶቻቸውን አውግዘናል። ሰዎቹ ታረሙ ብለን ማስጠንቀቂያ ጽፈናል። ለሰዎቹ ማለት ነው፣ ለጻፉት ሰዎች የጥንቆላ መጻሕፍትን አውግዘናል። እኔ ራሴ ቃለ ጉባኤ ላይ ፈርሜያለሁ። የቤተክርስቲያኔን እምነት አውቀዋለሁ። የቤተክርስቲያኔን ትምህርት አውቃለሁ። የቤተክርስቲያኔን አቋም አውቃለሁ። ጥንቆላ ወደ ቤተክርስቲያን ውስጥ ሊገባ አይችልም። እንደውም ደብተራ የሚለውን ራሱ ወስደው ጥንቆላና ጠንቋይና ደብተራ አንድ አይነት ስም እንደሆነ፣ equivalent እንደሆነ ለማድረግ ይሞክራሉ። ይሄንንም እንዋጋቸዋለን። እስኪያቆሙ ድረስ ብቻ አይደለም፣ ደግመው ሊያደርጉት ሊያስቡት እስከማይችሉ ድረስ ነው የምንዋጋቸው። ደብተራ ጥንቆላ አይደለም። ደብተራነት ሙያ ነው። የቤተክርስቲያን አገልግሎት ዘርፍ ነው። የቤተክርስቲያን አገልግሎት ሙያ ነው እንጂ ጨርሶ ደብተርና ከጥንቆላ ጋር ግንኙነት የለውም። ይሄ ፖለቲካውን የሚፈልጉት ሰዎችም እያደረጉት እንደሆነ፣ ጎሰኞች እያደረጉት እንደሆነ አውቃለሁ። ሰዎችን በጎሳም ተደራጅተው ደብተራ ብለው ለማውገዝ ይሞክራሉ። በሃይማኖትም ተደራጅተው ደብተራ ብለው ለማንቋሸሽ ይሞክራሉ። በጎሳም በፖለቲካም ተደራጅተው ለማንቋሸሽ ይሞክራሉ። ይሄ no no መባል አለበት። በቃ ክብራችንን እኛ ነን የምናስጠብቀው። ስማችን የኛ ነው፣ እምነታችን የኛ ነው፣ ትምህርታችን የኛ ነው፣ አቋሙ የኛ ነው። ይሄንን በደንብ ማስጠበቅ ስላለብን በእሱ ላይ አብረን ነው መስራት ያለብን። በዚህ ጉዳይ ላይ የካውንስሉን መግለጫ እናመሰግናለን። የካውንስሉ ጸሐፊ ነው የተባሉት ፓስተር ጌጡ መጥተው መረጃ ስለሰጡን እናመሰግናለን። ማንም ሰው ኤርሚያስም ይሁን ማንም ሰው እዚህ ፕሮቴስታንት ያላችሁ ሰዎች ተሐድሶም ሁኑ ፕሮቴስታንትም ሁኑ ምስጢራ ያደረገው ነገር ትክክል አይደለም ብላችሁ ማውገዝ አለባችሁ። እጠብቃለሁ። እሱ መጠበቅ አለበት። ከማውገዝ ብቻ አይደለም ግን ድራሹን እንዲጠፋ ማለት ነው። በአብያተ ክርስቲያናቱ መካከል እኮ ከዚህ መጣን ወደዚያ ሄድን፣ ከዚህ ሄድን ወደዛ መጣን እያሉ ምናምን ብሎ ሌላ አጀንዳ ተከፈተ ማለት ነው። ከዛ እኛም እንትኑን side አደረግነው፣ ተውነው አጀንዳው ያው በውስጣችን ለመጽሐፍ ቅዱስ ማህበር ስለማይመች፣ እንደዚህ አይነት አጀንዳ ስለማይጠቅመው፣ ስለማይፈልገው በፖሊሲ ትተነው የመጽሐፍ ቅዱስ ማህበርን ፖሊሲ ሰርተን ጨርሰን መጣን ማለት ነው። ይሄ ማለት ለምንድን ነው የምነግራቸው? የምናስባቸው በየጓዳችን የምናስባቸው ነገሮች በግንኙነቶቻችን ላይ ይመጣሉ። በጋራ አንድ አዳራሽ ተሰብስበን ስለ ሰላም ስናወራ ይመጣሉ። ስለ ትውልድ ስናወራ ይመጣሉ። ስለ ሀገር ስናወራ ይመጣሉ። እንዳይመጡ ደግሞ ማስወገድ አለብን። ውስጣችን ያሉትን ነገሮች ማረም አለብን። ስለዚህ ይህንን ቆርጠን እስክንጥለው እና እስኪስተካከል ድረስ እንሟገታለን ማለት ነው። ለዚህ ነው ማን ነው ይሄኛውን ሊከፍት ነው የሚፈልገው? ቪዲዮ ለምንድን ነው የምትከፍተው?
አይ ድንገት መጋቢ ሰላም ነው፣ ከስር ማን ናቸው እያሉ አንዳንድ ልጆች እየጠየቁ ስለነበር ማየት ከፈለጉ ብዬ ነው።
አንዴ ክፈተውና እንስማው እስኪ።
ይሄኛው ቪዲዮ እንዳሉት አባታችን ጻድቁ አቡነ ተክለ ሃይማኖት ላይ የተሳለቁበት
ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይህስ ይሄ
በትልቁ እምቢ ስላለኝ
ክንፍ የበቀለለት፣ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጧል። አሜን በይ ዝም ብለሽ አማኝ የሆንሽ ብቻ አማኝ የሆንሽ የስኬት
ይሄና ሌላም አለ መጋቢ ካዩት እኔ ጋር አሁን የለም። ታቦታቱ በአደባባይ ነው ማቃጠል አውጥቶ ያለውም አለ።
ግን አስተያየት መስጠት ከተቻለ ይሄ ብቻ አይደለም። አይታችሁት ከሆነ ለጥምቀት በዓል አካባቢ ታቦታት ላይ በማፌዝ ቪዲዮ እየሰሩ የለቀቁ ብዙ ሌላ እምነት ሰዎች ነበሩና ከተቻላቸው ኦርቶዶክሳውያን እነዛ ቪዲዮዎችን ሳይጠፉ አውርዷቸውና ያዟቸው። ምክንያቱም ነገ ከነገ ወዲያ መጋቢ እንዳሉት በሕግ መጠየቅ ካለባቸው officially እየተለቀቁ እነዛ ሰዎች ተይዘው ለሕግ መቅረብ ካለባቸው። ሌላው የሚገርሙት መጋቢ አሁን አስገብቶት የነበረው ቀለሜ ከዚህ በላይ እኮ ተናግሯል። ሚስጥረ ከተናገረው በላይ ቪዲዮዎችም አሉ። የኦርቶዶክሷ ታምረ ማርያም ላይ ያለችው ማርያም እያለ በግልጽ ሲሳደብ የነበረው እንግዲህ እመቤታችን ላይ እና በጣም ብዙ ብዙ አለ። ጥሩ ነው። እግዚአብሔር ይስጥልኝ። እንግዲህ እንደዚህ መሄድ ነው እነሱ ላይ አንዳንድ ጊዜ።
እሺ፣ በጣም ጥሩ ነው። እኔ እንትኑን ጥሩ ስራ ጥሩ ነገር ነው ያደረክልን። ይጠቅማል። ጥሩ ነገር ነው ያሰማህን። ያው ቪዲዮ ስላለ እኔም አለኝ አውርጄው፣ ግን ጊዜ ላለመውሰድ ነው። I think ማን ኤርሚያስን ያው ይግባ ብሎ ማን እንዳስገባው አላወኩኝም። ከእንትኖቹ ከ moderator ኦች አንዱን ያስገባው መግባቱ ለእኛ ለመረጃ ይጠቅማል ማለት ራሱን እንትኖቹን እነ ፓስተር ጌጡን ማግኘት ስለማንችል እኔ የፈለግኩት ደግሞ ውግዘት ተወግዟልም ፈቃዱን ተሰርዟል ሲሉ ማስረጃ ነው የፈለግኩት። አሁንም ከመረጃ ያለፈ ማስረጃ አላገኘንም። አሁንም እኔ የምፈልገው ማስረጃ ነው። አቋሙን የሚያረጋግጥ ማስረጃ። መቼ ነው የተወገዘው? መቼ ነው የተለየው? አሁን በማን ፈቃድ ነው እየተንቀሳቀሰ ያለው? ይሄ መታወቅ አለበት። ምክንያቱም ቤተክርስቲያን መብቷን ለማስከበር ልጆቿ ህጋዊ የሆነ መንገድን ሁሉ ተከትለን መከራከራችን አይቀርም። ይህንን የምናደርገው ለአብያተ ክርስቲያናት ግንኙነትም ስለማይጠቅም ነው። እንደዚህ አይነት አሰራር ለመንፈሳዊ ሕይወታችንም አይጠቅምም፣ ጊዜያችንንም ያጠፋል። ተራ ሰዎችም ናቸው። የቤተክርስቲያንም ክብር እንዲነኩ ስለማንፈቅድ ነው። ግጭትም ስለሚያስነሳ ነው። ከዚህ አንጻር ይሄንን በተመለከተ አስተያየት ያለው አስተያየት ይስጥና ያው ቤታችንን እኔ አጋጣሚ ምሳ ሰዓት አካባቢ ስለሆነ የገባው የነበረው የምሳ ሰዓትም ስላለፈ already 9 ሰዓት ስለሆነ መክሰስም ምሳም አንድ ላይ እንድበላ እናመቻቻለን ማለት ነው። ለህግ ይቅረብ፣ እኔ እደግፋለሁ። ለህግ ይቅረብ፣ ይቀጣ።
እሺ።
አውደ ወንጌል ነው።
ይፈቀድልኛል መጋቢ ብሉይ ሀሳብ ልስጥ።
እሺ፣ ከየት ነው?
ወይም ጳውሎስ።
Okay።
ጳውሎስ ከባህር ዳር።
ባለፈው ረስቼ ነው። አሁን ባለፈው ነግረኸኛል። አውደ ወንጌል።
እንዴት አላችሁ? ሰላም ናችሁ? አዎ አውርተናል። እኔ ከዚህ ጋር ቪዲዮውን ተደጋጋሚ እያየሁት ነበር። ነገራችን ላይ ለመጀመሪያ ጊዜ ከእርሶ የፌስቡክ ድረገጽ ላይ ነው ያየሁትና እውነት ለመናገር እንደዛ አይነቱን ጋጠወጥ መቆጣጠር ይቻላል። ግን ይሄ ነገር ዛሬ የተከሰተ አይመስለኝም። የእኛም ድክመት ተጨምሮበት ነው እንደዚህ እዚህ ድረስ የደረሰው እንጂ አሁን እዚህ ገብቶ ሲያቅራራ እንደፈለገው ሲናገር የነበረው ሰው በሰው ቤት ገብቶ የሰውን ቤት ልቆጣጠር የከሌ ይናገር የከሌ አይናገር አይነት መመሪያ ሲሰጥ የነበረው ሰው እሱ ራሱ ከዛ የበለጠ በጣም ጋጠወጥ ነው። ምናልባት ካስፈለገ ቪዲዮ መረጃና ማስረጃዎቹን መሰብሰብ አሉን፣ የተወሰኖችም ከኔ ጋርም አሉ። ይህ አጋጣሚ እንዲያውም ጥሩ አጋጣሚ ነው። ይህንን ምስጢር የሚሉትን ሰው ብቻ ሳይሆን ሌሎችንም አደብ የሚያስገዛ እርምጃ መራመድ እንዳለብን ይታየኛል። በበለጠ ደግሞ የኔታ መጋቢ ብሉይ እርስዎም ከዛው ላይ ለህጉ እንደ መምሪያ ጠቅላይ ቤተ ክህነቱ ቅርብ ስለሆኑ ነገሮቹን በዛ ልክ ያስኬዷቸዋል ብለን እናምናለን። ከዚህ ጋር ሲያደርግ የነበረውን ነገር እየታዘብን ነበር። ወንድማችን ኢዮብን መናገር የለበትም እነ እከሌ እነ እንትና የትም አያውቀንም እግዚአብሔር በሚያውቀው። ግን የሆነ አንዱ ዓላማቸው ቅድም እንዳሉት ነው። እርስዎ ይናገሩ የከሌ አይናገር የማናጠል ስራ ነው። የማናጠል እና የሆነ ከዚህ ከኛ በራሳችን እርስ በርሳችን በመጠራጠር እይታ እንድንተያይ የመፈለግ አካሄድ ነው የታዘብኩትኝ።
ስለዚህ እንደዛ አይነቱን ጋጠወጥ እሱን ራሱን ጨምሮ እንዲያውም ቅድሚያ ሊሰጠው የሚገባ እሱ ራሱን ጨምሮና መሰሎቹ፣ እሱ ብቻ አይደለም ሌሎቹም አሉ። እነ ቡሩክ የሚባሉ ደግሞ አሉ፣ ብዙዎቹ አሉ። ጓደኞቻቸውን በደንብ ምን እንደሚያወሩ፣ ምን ሲሰሩ እንደሚውሉ ስለ ኦርቶዶክሳውያን በቀን በቀን በትንሹ 40 50 ጊዜ ሳይሳደቡ አይውሉም። በትንሹ በአንድ ቀን ኦርቶዶክስን ካላጠለሹ፣ ኦርቶዶክስን ካልተሳደቡ ቤታቸውን ማሞቅ፣ ቤታቸውን መክፈት የማይችሉ፣ የዕለት ዕለት የስድባቸው የአፍ መክፈቻቸው ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነች በጣም የሰፈር ዱርዬ ከተባሉ ሊባሉ የሚችሉ፣ ዱርዬ ከዱርዬ በላይ ሌላ ቃል ቢኖር ሊሰጣቸው የሚችል፣ ግን እኛ በእነሱ ልክ ወርደን መሳደብ ስለማንችል እንጂ በጣም ስዳደጎች ናቸው እውነት ለመናገርና አደብ ሊገዙበት የሚገባ ጊዜው አሁንና አሁን ብቻ ነው። ሊሆን የሚችለው እሱ ነው። እንደተባለው እርስዎ ቅድም ሲሉት እንደነበረ መጋቢ ብሉይ በሚያስኬዱት ልክ መሄድ ይቻላል። እንናገር ከተባለም መናገር ይቻላል። ኃይልን ከሆነ የሚጠቀሙት ኃይልን መጠቀም በጣም ቀላሉ ነገር ነው። ግን እኛ እንደነሱ ዝም ብሎ ስዳደጎች አይደለንም። ራሱን የቻለ ስርዓተ ቤተክርስቲያን፣ የሚገዛን ስርዓተ ቤተክርስቲያን አለን፣ የሚመራን ስርዓተ ቤተክርስቲያን አለን። ዝም ብለን በዘፈቀደ አፋችን እንዳመጣው ምንናገር፣ እግራችን እንደሰደደው ምንሄድ አይነት አይደለንም። ቤተክርስቲያን ይህን አላስተማረችንም። ስለዚህ በዋናነት አሁን ህግና ህግ ይከበር ነው። ህግና ህግ ይከበር ከሆነ ደግሞ ተደጋጋሚ ሲናገሩት እንደነበር ነው። ዳግም ማይመለስበት ሰውየው አይደለም እንደዛ አይነት ንግግሮች ዳግም ማይመለሱበት፣ ስለዚህ ዳግም የማይመለሱበት የሰውየው ንግግር አይደለም። ሌሎችም በዚህ ኦርቶዶክስ ላይ ጣታቸው የሚቀስሩ፣ አፋቸው እንደፈለገ የሚከፍቱ ሰዎች አደብ የሚገዙበት ቢሆን መልካም ነው። ምክንያቱም በየጊዜው የእነሱ የቤት ማሞቂያ የስድብ ማሞቂያ አይደለችም እናት ቤተክርስቲያን። ምንም ስለ የእነሱ መናገር ባይጠበቅም ለማይገባው ወይንም ለእብድ መናገር አይምሯቸውን የሳቱ እውነት ለመናገር ይሄ አሁን ገብቶ የነበረው ኤርሚያስ የሚሉት ሰውዬ ወይንም ቀለሜ ነው ቀለቤ የምትሉ ሰውዬ አደብ የለውም። አይምሮ መቆጣጠር የማይችል ሰው ነው። እንዲያው ከእሱ ጋር ትክክል መመለስም ቅድም ኢዮብን ይቅርታ ወንድሜ ዝም ብትል እያልኩ ነበር። ምክንያቱም ከእርስዎ ጋር መልካም እንትን መግባባትና መመላለስ ከቻላችሁ ብዬ በማሰብ ነበር እንደዛ ስል የነበረውና ምክንያቱም ሰውየው ቀልቡን አይገዛም፣ ራሱን መቆጣጠር ስለማይችል ራሱን የሚቆጣጠርን ሰው ዝም ማለት የተሻለ ስለሚሆን ነው። እና በዚህ ልክ ነው። ለማናቸውም ዳግም ዳግም በማይመለስበት በየጊዜው እነሱን አጀንዳ አድርገን መወያየት ያለብን አይመስለኝም። በየጊዜው ሌላ ጉዳይ አሁን በእርሶ ቤት ስንት ነገሮች ስንት እውቀት ተኮር ትምህርቶች መማር እንችል ነበር፣ ግን ይህ አጀንዳ ሆኖ ገና ያሰነብተናል። ዳግም አጀንዳ ሆኖ በማይነሳበት መልኩ መቀበር አለበት ይህ ሴራቸውና የመጥፎ አካሄዳቸው ባይነኝ። መጋቢ ብሉይ በጣም አመሰግናለሁ።
ትክክል ነው። እኔም አሁን ያለኝ አቋም እንዳያስቡት ራሱ እንደዚህ አይነት ነገሮችን እንዳይደግሙት ብቻ አይደለም እንዳያስቡት የሚያደርግ ስራ መስራት አለብን። በትክክል የቤተክርስቲያንን ክብር የምዕመኑን አንድነት የሚጠብቅ ስራ መስራት አለብን ነው። እሱን ለማድረግ መተባበር አለብን። እንደዚህ አይነት ነገሮች ህጋዊ በሆነ መንገድ ስርዓት ባለው መንገድ መሄድ አለባቸው። ጉዳት እንዳያስከትሉ መቆጣጠር ያስፈልጋል። ሌላ መልክም እንዳይዙ መከታተል ያስፈልጋል። ከዛ ውጪ ባለው ነገር ግን በደንብ ከላኩለት ለምን እኛ ለእሱ ከላኩለት እኮ ራሱ እዚህ መጥቶ ማሳየት ይችላል። ራሱ ነው ማሳየት ያለበት። እሱ ማስረጃውን ደግሞ እኔ በእንትኑ ማወቅ እንችላለን፣ ያው መከታተል እንችላለን። ችግር የለውም። አሁን ማስረጃውን ላኩለት አላኩለት የራሱ ጉዳይ ነው። ራሱን ቤቱን ከፍቶ የሚያወራ ችግር የለውም። ቤቱን ከፍቶ ማስረጃውን ይናገር። የኔ አሁን ማንም ሰው ይሄንን ነገር መቃወም ከቻለ ለእኔ ቢያንስ ለራሱም መያዣ ነው፣ እንደገና ደግሞ ለሌላም ደግሞ በትክክል መከታተያ ነው የሚሆነው ማለት ነው። አዎ ራሱም ጠንቋይ ሊሆን ይችላል፣ ችግር የለውም።
ሰላም ዋሉ።
ሰላም ነኝ፣ እግዚአብሔር ይመስገን። አንዴ ቆይ፣ አሁን እዚህ comment የምትሰጡ ምናምን የምትሰጡ ሰዎች ተውት። እኔ ራሴ ጠንቋይ ከነበርኩ ችግር የለውም እኮ ጠንቋይ ነበረ የሚለው እንትን አያስፈልገውም። ምክንያቱም እኔ ጠንቋይ ሆኜ ከነበረ ማንም ሰው ማስረጃ ያለው ሰው ማምጣት ይችላል። ያንን እናደርጋለን። ጓደኞቼ ጋር ሌሊቱን ሙሉ ስመክር ማድረው እንደዚህ አይነት ነገር እየገቡ እየሞቱብኝ ስለነበረ ነው። ጓደኞቼ የምወዳቸው በቅኔ ቤትም አሁን አንድ ጓደኛዬ ራሱ በቅርቡ ሞተዋል። እሱን ራሱ በስነ ስርዓት ወደ ቤተ ክርስቲያን በአግባቡ በሙያው እንዲያገለግል ይህን የጥንቆላ ስራ እንዲተው ያደረኩት እኔ ነኝ ራሴ ማለት ነው። ድሮ ማውቀው የቅርብ ጓደኛዬ ስለነበረ ቅድም ተናግሬ ያለው አንድ የምወደውን ጓደኛዬን ራሱ ጥንቆላ ውስጥ ገብቶ ተደብድቦ ስለሞተ በሱ ነው እኔ የምፈራው ማለት ነው። ጨራሹ ጓደኞቼን ሌሊትም ሙሉ ሳወራ ነበር ማድረው። እኔ የምታወቀው አንዱ መጽሐፍ ስለሆነ ማር የነበረው በጥንቆላ በምናምን የገቡ ሰዎች እንዲመለሱ ሌሊት እንቅልፍ አጥቼ ነው ስነጋገር ማድር የነበረው ማለት ነው። እና ይሄንን ምንም እንትን ብትሉትም ምንም ችግር የለውም። ከነበርኩም እኔ አሁን አይደለሁም ማለት ነው። ይሄ ልጅ ግን ካልነበርኩ ብቻ አይደለም የሚለው አሁንም ጠንቋይ ነው። አሁንም ጥንቆላ ላይ ነው ያለው። አሁንም ሟርት ላይ ነው ያለው። አሁንም attention እየፈለገ ነው። የስነ ልቦና ችግር ነው። የ attention ችግር ነው። እሱ ደግሞ እንዲስተካከል እንርዳው። በሌላ መንገድ በመንፈሳዊ መንገድ ይረዳ። ጥፋት አመጣለሁ ካለ ግን ይቀጣ፣ ይታረም፣ እርምጃ ይወሰድበት። ጥፋትን ተመሳሳይ ጥፋትን ሊያስብ ሊደግም በማይችልበት መንገድ ይቀጣ ነው የምለው እና እኔ ይህንን እናድርግ። በተረፈ ያው እረፍት ማድረግ ስላለብን ከይቅርታ ጋር ቤታችንን እንዝጋና እረፍት እናድርግና አጀንዳ አድርገን በሌላ ጊዜ ደግሞ ራሱን ችሎ ቀርጸን ማስረጃ ካገኘን ማስረጃውን ተከትለን እንሞግታለን። አሁንም ቢሆን አብያተ ክርስቲያናት ሁሉም ሰው ፕሮቴስታንቶችም ኦርቶዶክሶችም በጋራ ጥፋትን ማውገዝ ስላለብን የጋራ ችግርን የጋራ መፍትሄ መስጠት ስላለብን ይሄ የአንድ ሰው ችግር ነው ብዬ አላስብም። ሁሉንም አብያተ ክርስቲያናት የሚጎዳ ችግር ስለሆነ እሱ እንዲስተካከል ነው የምፈልገው። በጣም ጥሩ ውይይት ነው ያደረግነው። እግዚአብሔር ያክብርልኝ። እንከፍታለን ደግሞ ስንከፍት ደግሞ መጥተን እንገናኛለን።
መጋቢ ይቅርታ፣ መጋቢ ይቅርታ፣ መጋቢ ይሰሙኛል?
ሰላም ሁኑልኝ።
መምህር እንደምን አሉ? መጋቢ ብሉይ እንዴት አሉ?
ሰላም ነኝ፣ እግዚአብሔር ይመስገን ሰላም ነኝ።
እንዴት አሉ? ሰላም ነው። ጥሩ ነው ሀሳቡ። ያው ዝም ያልኩ እስከምጨርሱ ነበረ። ያው እሱም ስለቸኮሉ ምንም ማለት አያስፈልግም ይመስለኛል። ነገር ግን ይሄ አጀንዳው በጣም ጥሩና ተገቢም ስለሆነ ነው። ሰው የሌላት አስመስሎ ማሳየቱም ጥሩ ስላልሆነ ቅድም ሰውየው ተናገረ በተባለው ያው ሌላ ሌላ ሰዎች ሁሉ እንደዚህ አይነት ነገር ብለዋል። ሰምተውት ከሆነ ያ ትልቁ ሰውዬም በፌስታል አንድ ላይ ደርድሬ ባጃጅ ተኮናትሬ ምናምን እያለ ነበረ እና ይሄ ሰውዬ እየተነጋገሩ የሚናገሩት እኔ ማን እንደሚባል እኔ ያላወቅኩትም ብቻ ትልቁ መርጌታ ላይ ነው የሚሉ መቼም አብዛኞቹ እንደዚህ ድፍረት በጣም መርጌታዎች ነን ነው የሚሉ መርጌትናቸውን ደግሞ አላወቅንም እኛ።
ማን ነው?
ብዙ ሰዎች ነው እንደዚህ አንዱ አጀንዳ ያደርገውን ሰንበት ብሎ ሌላው ደግሞ ያነሰዋል። እና ጽዬ ነው ማን የሚባል ሰውዬ እንዲሁም ሚዲያ ላይ ነው interview የሚያደርጋቸው ሰው ዩቲዩብ ላይ ነው ያየሁትና ፌስታል አንድ የተኮናትሬ 4 ኪሎን ጽላት እያለ ነበር።
ቆይ ችግር የሚለውን እያወጣን ይሄ የእምነትም ብቻ ሳይሆን የረብሻ ስራ ስለሆነ ከእምነት ያለፈ መጽሐፍ ጠቅሰ ከምትወያይበት ያለፈ ነው። አመፅ ስለሆነ ይሄንን አመፅ በህግና እነሱ በመጡበት አመፅ መንገድ ነው የሚመለሰው ማለት ነው። ህግ እንትን ሲለው ሲያስተካክለው ህግ ያስተካክለዋል። አይ ህግ የማያስተካክለው ከሆነ እነሱ የሚጠቀሙት የአመፅ ስራ አይደል? እሱን ራሱን መጠቀም ይቻላል። ችግር የለውም። አፉም አለ ሌላውም ነገር አለ። ችግር የለውም። ብዙ የሚያስቸግር ነገር አይደለም።
አዎ ሚዲያ ላይ የወጣ ነገር ስለሆነ እንዲው ዝም ከማለት እንደዚህ አይነት ነገሮችን ያው እኔ አንዳንዴ ምን እንደሚፈልጉም ሁሉ አይገባኝም እና በጣም የሚያነቡት መጽሐፍ ቅዱስ ወደ ስድብ ነው የሚቀየር የሚመስለኝ። ለምንድን ነው እንደዚህ የሚሰሩት? ያው ሰው የለም divide የሚያደርግ ምንም እንትን የለም እና ይሄን ነገር ያው እርሶ እንኳን መጡ ሰላም እንቀጥልበታለን።
እኔ ማንም ቤት አልሄድም። አሁን እሺ፣ ችግር የለውም።
አሁን
እናወራለን። በቀጣይ ነገሮቹን እንነጋገራለን። አሁን ምሳ ምናምን ምግብ መብላት ስላለብኝ እረፍት ማድረግ ስላለብኝ እረፍት በልተን ከዛ ማታ ደግሞ እናወራለን፣ እንነጋገራለን።
መልካም እሺ።